ጦርነቱ አይቀሬ ሆኗል። የትግራይና የፌዴራል መንግስታት ውጥረት እሳት ሊተፋ ነው። ውድ የአቢሲኒያ ታይምስ ቤተሰቦች፣ ሰላማችሁን እየተመኘን በምርጫ ጉዳይ ውዝግብ ውስጥ የገቡትን የትግራይ ክልልና የፌዴራል መንግስትን አካሄድ ወደ እናንተ እናደርሳለን። የትግራይ ክልል ምርጫ ማካሄድ የራስን እድል በራስ የመወሰን መብት ማሳያ ነው በማለት የማንንም ፍቃድ እንደማይጠይቅ ካስታወቀ በኋላ ሰሞኑን የፌዴሬሽን ምክር ቤት ከዚህ ድርጊቱ እንዲታቀብ ማስጠንቀቂያ እንደጻፈለት ይታወሳል። ከዚህም በማለፍ የፌዴራል መንግስት ጣልቃ እንዲገባ ትዕዛዝ እንደሚሰጥም አስታውቋል። ይሁን እንጂ ክልሉ ህገ መንግስታዊ መሰረት የሌለው ማስጠንቀቂያ በማለት አጣጥሎታል። ከፌዴሬሽን ምክር ቤት ማስጠንቀቂያ ደብዳቤ በኋላ እሁድ ሐምሌ 26 ቀን 2012 ዓ.ም በመቀሌ ከተማ የትግራይ ክልል ልዩ ኃይልና የሚሊሻ አባላት ያሳዩት ወታደራዊ ትርኢት በብዙዎች ዘንድ መነጋገሪያ ሆኖ ሰንብቷል። ዓለም አቀፍ ፈተናዎችን የደቀነው የኮሮና ወረርሽኝ በርካታ የዓለም ክዋኔዎችን እንዳልነበሩ አድርጓል። በርካታ እቅድና እንቅስቃሴዎች እንዳይሆኑ ሆነው የዚህን ወረርሽኝ ማክተሚያ ይጠባበቃሉ። ምንም እንኳን በርካታ ሀገሮችና ተቋማት የወረርሽኙን ማክተሚያ ቢናፍቁና ድህረ ኮቪድ-19 የሚለውን ቃል ለመጠቀም ቢቸኩሉም የወረርሽኙ ስርጭትና የጉዳት መጠን ከዕለት ወደ ዕለት እየጨመረና ተጽዕኖውም እየሰፋ ይገኛል። የዓለም የጤና ድርጅትም ወረርሽኙ ከመጥፋት ይልቅ ከሰዎች ጋር አብሮ መኖሩን ይቀጥላል እያለ ነው። በወረርሽኙ ሳቢያ ማህበራዊ ህይወት ተናግቷል። የኢኮኖሚያዊ እንቅስቃሴዎች ተሽመድምደዋል። እንዲሁም ፖለቲካዊ ክዋኔዎች ተሰናክለዋል። ከተሰናከሉ በርካታ የፖለቲካ ክዋኔዎች መሀል ደግሞ በበርካታ ሀገሮች ለመከናወን ቀጠሮ ተይዞላቸው የነበሩ ምርጫዎች መሰረዝ ወይም ደግሞ መራዘም ይጠቀሳል። እንዲህ ያለው ክስተት ካስተናገዱ የዓለማችን ሀገሮች አንዷ ደግሞ ኢትዮጵያ ነች። ከመነሻው አገሪቱ በነበረው የፖለቲካ ትኩሳት ሳቢያ ዘንድሮ ይካሄዳል ወይስ ይራዘማል በሚሉ ሁለት ጽንፎች ሲናጥ ሰንብቶ በመጨረሻም ነሐሴ 23 ቀን 2012 ዓ.ም እንዲካሄድ እቅድ ወጥቶለት የነበረው መጪው አጠቃላይ ምርጫ የኮሮና ወረርሽኝ አደጋው እስኪቀንስ ድረስ እንዲራዘም ተወስኗል። የሕዝብ ተወካዮች ምክር ቤት ከኢትዮጵያ ብሔራዊ የምርጫ ቦርድ የቀረበለትን የመፍትሄ ሀሳብ መሰረት አድርጎ ምርጫው እንዲራዘም መወሰኑ የሚታወስ ሲሆን፣ ይህን ውሳኔ መሰረት በማድረግ የፌዴሬሽን ምክር ቤት ከህገ መንግስት አጣሪ ጉባኤ በቀረበለት የውሳኔ ሀሳብ መሰረት የፌዴራልንም ሆነ የክልል ምክር ቤት የስልጣን ዘመን ምርጫ እስኪካሄድ ድረስ እንዲራዘም ወስኗል። ይህ ውሳኔ ከመነሻው በተቃርኖ የተሞላው የፌዴራል መንግስትና የትግራይ ክልላዊ መንግስትን የሚያስተዳድረው የህዝባዊ ወያኔ ሓርነት ትግራይ ግንኙነትን ከድጡ ወደ ማጡ ወስዶታል። የፌዴሬሽን ምክር ቤት የፌዴራልንም ሆነ የክልል ምክር ቤቶች የስልጣን መራዘምን የተቃወመው ህወሓት መጪውን ምርጫ በክልል ደረጃ እንደሚያካሂድ ሲያስታውቅ የሰነበተበት ሲሆን፣ በዚህም መሰረት የክልላዊ የምርጫ ኮሚሽን አቋቁሟል። ኮሚሽኑ መቋቋሙን ተከትሎ ዝርዝር የምርጫ አፈጻጸም ሂደት እቅዶቹን ለአብነት ያህል የመራጮች ምዝገባ፣ የፖለቲካ ቅስቀሳ ዝግጅትና የመሳሰሉትን ይፋ ባያደርግም ከሐምሌ 21 ቀን እስከ ሐምሌ 23 ቀን በክልሉ የሚሳተፉ የፖለቲካ ፓርቲዎችና ግለሰቦች ምዝገባ እንዲያካሂዱ ባደረገው ጥሪ መሰረት አምስት የፖለቲካ ፓርቲዎችና 11 ግለሰቦች በክልል ደረጃ ለሚካሄደው ምርጫ ተመዝግበዋል። በክልል ደረጃ ይካሄዳል ለተባለው ምርጫ የተመዘገቡት አምስት ፓርቲዎች ደግሞ ክልሉን በማስተዳደር ላይ የሚገኘውን ህወሓትን ጨምሮ ባይቶና፣ ሳልሳይ ወያኔ ትግራይ፣ የትግራይ ነጻነት ድርጅትና አሲምባ ዲሞክራሲያዊ ድርጅት ናቸው። ህወሓት በክልል ደረጃ ምርጫ ማድረግ የሚከለክለን ምንም አይነት የህግ ከለላ የለም በማለት የራሱን የምርጫ ህግ በማውጣትና ክልላዊ የምርጫ ኮሚሽን በማቋቋም በምክር ቤቱ ምርጫ እንዲካሄድ የተወሰነው ውሳኔ እንደሚያስፈጽም እየገለጸ የሚገኝ ሲሆን፣ በተቃራኒው ደግሞ የፌዴሬሽን ምክር ቤት የትግራይ ክልል ምርጫ ለማካሄድ የሚያደርገውን እንቅስቃሴ ማቆም እንዳለበት የሚገልጽ ደብዳቤ ሐምሌ 21 ቀን 2012 ጽፏል። የፌዴሬሽን ምክር ቤት የትግራይ ክልል መንግስት ምርጫ ለማካሄድ የሚያደርገውን እንቅስቃሴ በአፋጣኝ ያቁም ከማለት ባለፈ ክልሉ ህገ መንግስታዊ ስርዓቱን አደጋ ላይ በሚጥል ድርጊቱ የሚቀጥል ከሆነ የፌዴሬሽን ምክር ቤት በህገ መንግስቱና በሌሎች ህጎች የተሰጠውን ስልጣን ለመተግበር እንደሚገደድም አስጠንቅቋል። ይህ ደብዳቤ ለክልሉ ከደረሰ በኋላ እሁድ ሐምሌ 26 ቀን 2012 ዓ.ም በመቀለ ከተማ የተካሄደው የክልሉ ልዩ ኃይልና ሚሊሻዎች ወታደራዊ ትርኢት በብዙዎች ዘንድ መነጋገሪያ ሆኖ ሰንብቷል። በዕለቱ በሰልፉ የተሳተፉ የክልሉ የልዩ ኃይል አባላትና የሚሊሻ አባላትም በክልሉ የሚካሄደውን ምርጫ በሰላም እንዲጠናቀቅ ያላቸውን ዝግጁነት ሲገልጹ ተስተውለዋል። ከዚህ ሁነት በኋላ ደግሞ የክልሉ ምክር ቤት ሰኞ ሐምሌ 27 ቀን 2012 ዓ.ም ለፌዴሬሽን ምክር ቤት ደብዳቤ በመጻፍ ውሳኔን ተቃውሟል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህ ማክሰኞ ምሽት ከኢቲቪ ጋር ባደረጉት የስልክ ቃለ ምልልስ የትግራይ ክልል በደብዳቤ መልስ መስጠቱ ሳይሆን መፍትሄው ወደ ትክክለኛው ህገ መንግስታዊ ስርዓት መመለስ ነው ብለዋል።
የፌዴሬሽን ምክር ቤት የላከው ደብዳቤ ህገ መንግስታዊና የፌዴሬሽን ምክር ቤት ውሳኔ እንዲከበር መሆኑን ገልጸው፣ በዋናነት ያልነው ክልሉ የፌዴራል መንግስትን ስልጣን ያክብር፣ የፌዴሬሽን ምክር ቤትን ውሳኔ ያክብር፣ የፌዴራል ስርዓቱን ከሚጎዳ ድርጊት ይቆጠብ ነው ሲሉም አስረድተዋል። አሁን አካሄዳቸውን ስናይ የመጫወቻ ሜዳ ውስጥ እያሉ የጨዋታውን ህግና ደንብ አይመለከተንም፣ የዳኛውም ውሳኔ አይመለከተንም እንደሚሉ ነው የምንቆጥረው ብለው፣ ሁሉንም የሚዳኘውና የሁሉም ነገር መሰረቱ ህገ መንግስቱ ስለሆነ የህገ መንግስት የበላይነት በማክበር የትግራይ ክልል መንግስት ተገቢውን ማስተካከያ እንዲያደርግ እናሳስባለን ሲሉ አክለዋል። የክልሉ መንግስት በዚህ የሚቀጥል ከሆነ የፌዴሬሽን ምክር ቤት እንደገና በጉዳዩ ላይ ይወያይበታል ብለዋል። ከዚህ አንጻር የህገ መንግስት ምሁራን የፌዴሬሽን ምክር ቤት በህገ መንግስቱ አንቀጽ 62 ንዑስ አንቀጽ 9 እንዲሁም ይህን የህገ መንግስት አንቀጽ ለማስፈጸም የወጣው አዋጅ ቁጥር 359 ሊጠቀም እንደሚችል ይገልጻሉ። እንደ ዘርፉ ምሁራን ማብራሪያ መሰረት አዋጅ ቁጥር 359 1995 ማለት የፌዴራል መንግስት በክልል ጣልቃ የሚገባበትን ስርዓት ለመደንገግ የወጣ አዋጅ ነው። በዚህ አዋጅ መሰረት የአዋጁ መነሻ ሀሳቦች ደግሞ የሚከተሉት ናቸው። በህገ መንግስቱ አንቀጽ 51 ንዑስ አንቀጽ 1 መሰረት የፌዴራል መንግስቱ ህገ መንግስቱን የመጠበቅና የመከላከል ስልጣንና ኃላፊነት የተሰጠው በመሆኑ በህገ መንግስቱ አንቀጽ 51 ንዑስ አንቀጽ 14 መሰረት ከክልል አቅም በላይ የሆነ የጸጥታ መደፍረስ ሲያጋጥም በክልሉ አስተዳደር ጥያቄ መሰረት የፌዴራል መንግስቱ የመከላከያ ኃይል እንዲያሰማራ በመደንገጉ፣ በህገ መንግስቱ አንቀጽ 55 ንዑስ አንቀጽ 16 መሰረት በማናቸውም ክልል ሰብአዊ መብቶች ሲጣሱና ክልሉ ድርጊቱን ማቆም ሳይችል ሲቀር የህዝብ ተወካዮች ምክር ቤት በራሱ አነሳሽነት ያለ ክልሉ ፍቃድ ተገቢውን እርምጃ እንደሚወስድ ለፌዴሬሽን ምክር ቤትና ለህዝብ ተወካዮች ምክር ቤት የጋራ ስብሰባ ጥያቄ በማቅረብ በተደረሰበት፣ እንዲሁም በህገ መንግስቱ አንቀጽ 62 ንዑስ አንቀጽ 9 ማናቸውም ክልል ህገ መንግስቱን በመጣስ ህገ መንግስታዊ ስርዓቱን አደጋ ላይ የጣለ እንደሆነ የፌዴሬሽን ምክር ቤት የፌዴራል መንግስቱ ጣልቃ እንዲገባ እንደሚያዝ የተደነገገ በመሆኑ የሚሉት ናቸው። በዚህም መሰረት የዘርፉ ምሁራን እንደሚያትቱት የፌዴሬሽን ምክር ቤት የማስጠንቀቂያ ደብዳቤ መነሻው ይህ መሆኑን ነው። የፌዴሬሽን ምክር ቤት ህገ መንግስቱንና ህገ መንግስታዊ ስርዓቱን ይጥሳል ላለው የትግራይ ክልል እንቅስቃሴ ከትግራይ ክልል የተሰጠው ምላሽ ደግሞ የፌዴሬሽን ምክር ቤቱ መልሶ ህገ መንግስታዊ መሰረት የሌለው ማስጠንቀቂያ ደብዳቤ ሲል ገልጾታል። ከዚህ በተጨማሪም በፌዴሬሽን ምክር ቤት የተጻፈውን ደብዳቤ የህገ መንግስቱ መርሆች የሚጥስ፣ የብሔር ብሔረሰቦችና ህዝቦች ሉዓላዊነት ባለቤትን የሚጻረር በመሆኑ የትግራይ ብሔራዊ ክልላዊ መንግስትና ህዝቡ በጽኑ ይቃወሙታል በማለት የተቃውሞ ምላሽ ሰጥቷል። በማከልም የትግራይ ብሔራዊ ክልላዊ መንግስት የሚካሄደው ምርጫ ህገ መንግስታዊ ኃላፊነቱን በመወጣቱ እንጂ ከፍላጎት የሚመነጭ አይደለም። የትግራይ ብሔራዊ ክልላዊ መንግስት ውሳኔ በክልሉ ህገ መንግስት የተመሰረተ ነው። ስለሆነም ምርጫ ማካሄድ ለህገ መንግስታዊ ስርዓቱ ዋስትና መስጠትና ኃላፊነት መወጣት ይመለከታል እንጂ ለህገ መንግስታዊ ስርዓቱ አደጋ ሊሆን አይችልም በማለት ተቃውሞውን አሰምቷል። ከዚህ አንጻር ሁለቱም ወገኖች የህገ መንግስቱን የተለያዩ አንቀጾች በመጥቀስ ህገ መንግስቱ እንዲከበር የሚያሳስቡና የሚያስጠነቅቁ ሲሆን፣ ጉዳዩም የትኛው ወገን ለሙግቱ የሚጠቅመውን አንቀጽ መረጠ ወደሚል እይታ እየተገባ ይመስላል። ለዚህም አንዱ ማሳያ የፌዴሬሽን ምክር ቤት በደብዳቤው በትግራይ ክልል የሚካሄደው ምርጫ ህገ መንግስቱንና ህገ መንግስታዊ ስርዓቱን የሚጥስ ስለሆነ እንቅስቃሴው በአስቸኳይ እንዲቆም የሚጠይቅ መሆኑ ሲሆን፣ ከዚህ በተቃራኒው የትግራይ ክልላዊ መንግስት ምክር ቤት ምላሽም በተመሳሳይ የፌዴሬሽን ምክር ቤትን መክሰሱ ይታወሳል። የክልሉ ምክር ቤት በጻፈው ደብዳቤም የትግራይ ህዝብም ሆነ ሌሎች ብሔር ብሔረሰቦች ይቅርና ምርጫ ማካሄድ ከዚያ የበለጠ የሰፋ መብት እንዳላቸው በህገ መንግስቱ በግልጽ የተደነገገ መሰረታዊ መብት ነው በማለት ህገ መንግስታዊ መብቶቹ እንዲከበሩ ይጠይቃል። ለፌዴሬሽን ምክር ቤትም ህብረ ብሔራዊ ስርዓቱን የማስቀጠል ፍላጎት ተነሳሽነትና እንቅስቃሴ ባይሆን መደገፍም አሊያም አለማደናቀፍ እንዳለበት በማሳሰብ፣ ይህ ሳይሆን ቀርቶ ሌላ ችግር ቢፈጠር ግን ኃላፊነቱን መውሰድ ያለባቸው በዚህ ኢ ህገ መንግስታዊ ድርጊት የሚሳተፉ አካላት መሆናቸውን ለማሳሰብ እንወዳለን በማለት አስጠንቅቀዋል። እንዲህ ያለው መካረርና ፍጥጫ ወደማይፈለግ አቅጣጫ ከመሄዱ በፊት ግን የሁለቱ ወገኖች ቁጭ ብሎ መወያየት የሚያሳስቡ በርካቶች ናቸው። በዚህ መካረር መሀል የሚገኙት ሁለቱም ወገኖች የሚጠቅሱት ህገ መንግስትና የህዝቦች ሉዓላዊነትን ለማክበር በጠረጴዛ ዙሪያ የሚደረጉ ውይይቶችና ሰጥቶ መቀበሎችን አይነተኛ ሚና እንደሚጫወቱ በመግለጽ አሁንም ሳይረፍድ የውይይት ምዕራፍ እንዲከፈት ይወተውታሉ። እኛም አበቃን። መልካም ቆይታ። የትንታኔ ዜናውን ያቀረብኩት ዳንኤል ነኝ።
የአቢሲኒያ ታይም ቤተሰቦች፣ በዚህ የዩቲዩብ ሚዲያ ላይ አጫጭር መረጃዎች፣ የትንታኔ ዜናዎች እንዲሁም ወቅታዊና አጓጊ መረጃዎችን ይዘንላችሁ እንቀርባለን። አንድም መረጃ እንዳያመልጣችሁ subscribe በማድረግ የደወል ምልክቷን ይጫኑ። ቤተሰባችን ስለሆኑ እናመሰግናለን።